የአድዋ ድልን የሚዘክርና ለዓለም አቀፉ ማህበረሰብ የሚያስገነዝብ የውይይት መድረክ የአውሮፓ ህብረትና የአፍሪካ ህብረት አመራሮች እንዲሁም የተለያዩ የዓለም ሀገራት ዲፕሎማቶች በተገኙበት ተካሂዷል። መድረኩን የሰላም ሚኒስቴር ያዘጋጀው ሲሆን በአድዋ በዓል አከባበር ታሪክ ይህ አይነቱ የዓለም አቀፍ አካላት የግንዛቤ ማሳደጊያ መድረክ ሲዘጋጅ የመጀመሪያው እንደሆነ ተገልጿል። የአድዋ ድል ለአፍሪካውያን ትልቅ ታሪክ ነውም ተብሏል።
So for us, it's very important, the victory of Adwa, because it broke the psychological image.
የአድዋ ድል ለእኛ በጣም ትልቅ ታሪክ ነው። ምክንያቱም የአድዋ ድል የአፍሪካውያንን አስተሳሰብ የቀየረና ከቅኝ ግዛት እንድንወጣ መንገዱን የጠረገልን ነው። አሁን ግን ጦርነት ሳይሆን እውቀት ያስፈልገናል። ዩኔስኮ ግጭቶች በወንዶች አእምሮ ውስጥ ይፈጠራሉ ይላል። ስለዚህ አእምሯችንን በእውቀት ሞልተን ካለፈው ታሪካችን ልንማር ይገባል። ከታሪካችን መማራችን አእምሯችን እንዲከፈትና እንድንቀራረብ ያደርጋል።
But you need to educate our people about that history. And that history opens our minds and makes us closer together.
የመድረኩ አዘጋጅ የሰላም ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል የኢትዮጵያ ታሪክ ከመልካሙ ይልቅ ጎደሎ አብዝቶ ሲነገር ይሰማል ያሉ ሲሆን፣ እንዲህ ያሉ መድረኮችን በማዘጋጀት ዓለም ስለቀደመው የድልና የኩራት ታሪካችን እንዲያውቅ ማድረግ አለበት ሲሉም አክለዋል። ከቀደመው የአድዋ ድል ታሪክ በመማር አሁን ድላችንን በድህነት ላይ ለመቀዳጀት የጀመርነውን ጉዞ አጠናክረን እንቀጥላለን ያሉ ሲሆን፣ በአሁኑ ወቅት ሀገራችን ከሱዳን ጦር ጋር ስለገባችበት ሌላው የጦርነት አዝማሚያም የሰላም ሚኒስትሯ ተከታዩን ተናግረዋል።
ኢትዮጵያ ሁልጊዜም የመጀመሪያም ሁለተኛም ሶስተኛም ምርጫዋን አርጋ ለመሄድ ጥረት የምታደርገው ሰላምን ነው። በንግግር፣ በመግባባት፣ በውይይት መፍታት ይቻላል ብለን እናምናለን። በርካቶቹ ሀገራዊም ይሁን ቀጠናዊ ችግሮች አለፍ ያለ ነገር ሲኖር ደግሞ ያው ለዛም ዝግጁ ነን ማለት ነው። የአድዋ ታሪካችን ይሄን ሁሉ ነው የሚያሳየው። ነገር ግን ከጎረቤት ሀገራት ጋር ያለንን ችግር አሁንም እያደረግን ያለ ነው ሰላማዊ በሆነ መንገድ በንግግር ለመፍታት ጥረት እያደረግን ያለ ነው። የአንድ ወገን ፍላጎት ብቻውን ግን ውጤት ያመጣል ማለት አይደለም። Persistent ሆነን ለሰላም ያለንን አቋም ማሳየታችንን እንቀጥላለን። ድርድርን የመሰለ አማራጭ እያለ፣ ንግግርን የመሰለ አማራጭ እያለ የመጨረሻ የሆነውን የኃይል አማራጭ አንመርጥም። የመጨረሻውን አማራጭ የሚመርጥ አካል ሲኖር ደግሞ ያው ራስን መከላከል ግድ ይላል ማለት ነው።
በዕለቱ የተጋበዙት የዓለም አቀፍ ማህበረሰብ አካላት በተገኙበት አድዋ የጋራ ድላችን በሚል ርዕስ የፓናል ውይይትም የተካሄደ ሲሆን፣ የአድዋ ድል ታሪክን አሁን ዓለምን የሚበጃትን ድርድርና ውይይትን እንዲሁም እድገትን በማረጋገጥ መድገም እንደሚገባ ተጠቁሟል።